አገዛዙ ሕዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም መባሉንና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ስለ አብይ የተናገሩት አስገራሚ ንግግር እንዲሁም ራሱን አጠፋ ስለተባለው አመራርና በተለያዩ የፋኖ አደረጃጀቶች የተካሄዱ ጠንካራ ውይይቶች እንዲሁም ሌሎችንም ጨምረን ወደ እናንተ ልናደርስ ይዘናል። ውድ የማርሻ ቤተሰቦች እስከ ፍጻሜው አብራችሁ ቆዩ እያልን ወደ መረጃዎቹ ተሻገርን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛው በረሃኛው ሻለቃ ጥልቅ ግምገማ በማድረግ ያሉ ጠንካራ ደካማ ጎኖችን በመለየት ለአዲስ ተጋድሎና ድል መዘጋጀታቸው አሳወቁም። በምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛው በረሃኛው ሻለቃ የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ሻለቃው ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲስ ድል እየተዘጋጁ መሆናቸውን አሳውቀዋል። በቀጣይም ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሌሎች አሃዶች ላይ ተመሳሳይ ስራ በመስራት ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ ዝግጁ እንዲሆን እንደሚሰራም አሳውቀዋል። በሌላኛው መረጃችን የአማራ ፋኖ በጎጃም ከፍተኛ አመራሮች የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አመራሮች ባረንዛው ዳሞት ብርጌድ ካሉ ብርጌድና ሻለቃ አመራሮች ጋር በትግሉ ሂደት ዙሪያ ጥልቅና ስኬታማ ውይይት አድርገዋል። ከአማራ ፋኖ በጎጃም ውስጥ ካሉ ግዙፍ ክፍለ ጦር አንዱ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ነው። ይህም ክፍለ ጦር በውስጡ ትልልቅ የዞንና የወረዳ ከተሞችን፣ ግዙፍ የፌዴራል ተቋማትን ይዞ የሚገኝ ከፍተኛ የሰው ለም ቦታ፣ ተስማሚ አየር ያለው ሲሆን የብዙ አርበኞች መፈልፈያ እንደሆነ ይታወቃል። ከ1988 ዓ.ም ከጣሊያን ወረራ በፊትም ሆነ በኋላ የጀግኖች መፍለቂያ፣ የአርበኞች መፈንጫ ሆኖ የቆዩ መሆኑ የነ ራስ ቢትወደድ መንገሻ አቲከም፣ ደጃዝማች ዘለቀ ደስታ ወይም አባ መርዞ ቡሬ፣ ደጃዝማች በቀለ ለሙ ወይም ፍኖተ ሰላም ቡሬ፣ ደጃዝማች አልማ ወርቅነህ፣ ደጃዝማች በቀለ ካሳ፣ ደጃዝማች ዘለቀ ደስታ፣ ደጃዝማች በቀለ ለሙ፣ ራስ ደረሱ የመሰለ ጀግኖችን ያበቀለ ለጠላት ረመጥ የሆነ ድንቅ የአርበኞች መጠጊያዎች ያለበት ድንቅ ምድር ነው። በዚህ ባለታሪክ ክፍለ ጦር ውስጥ ደግሞ ባለጀብድ ብዙ ልባሞች የአንበሳ ቁመታቸው መለሎ፣ ጸጉራቸው የሐር ነዶ፣ ጠላት ሲያሯሩጡ እንደ አራስ ነብር ጉልበታቸው የዝሆን፣ ግርማቸው የስሉስ፣ ዘራቸው የንጉስ፣ ለወደዱት ሟች ለጠሉት ሬት የሆኑ ነበልባል ፋኖች ያሉበት አረንዛው ዳሞት ብርጌድ ነው። ይህ ብርጌድ ገና ትግሉን ሲቀጣጠል ጠላትን ውጦ ያስቀረ፣ በለዛ፣ በሆዳንሽ፣ በገወቻ፣ በአዲስ ዓለም የጠላትን ብዛት ያለው ክፍለ ጦር ውጦ ያስቀረ፣ ለዚህም በቅርብ የጠላት ጀነራሎች የመሰከሩለት ብርጌድ ነው። ይህ ብርጌድ በውስጡ ከፍተኛ የጠላት ኃይል ያለበት፣ በተለይም መሰረታዊ የውትድርና ተቋሙ እንዲሁም ትልልቅ የፌዴራል መንገድ የሚቆርጠው እንደመሆኑ በውስጡ ካሉ 44 ቀበሌዎች ውስጥ 37 ከጠላት ነፃ ቀጠና ቀበሌዎችን በመያዝ ሙሉ ለሙሉ አስተዳደር ዘርግቶ የሚያስተዳድር፣ በዚህም ከፍተኛ የፋኖ ሰራዊትና ትጥቅ የታጠቀ ግዙፍ ብርጌድ ነው። በዚህም እስካሁን የቆየባቸውን ሁለት የትግል ዓመታት በስሩ ከሚገኙ አምስቱም ሻለቃዎች ጋር ካፋጎና ከራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አመራሮች ጋር በመሆን የብርጌዱን ቁመና በትልቅ ግምገማ በማድረግ መፍትሄ ተሰጥቶ ቀጣይ ለሚሰሩ ስራዎች አቅጣጫ በመስጠት ተጠናቋል። ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ በዛሬው ዕለት አረመኔው ስርዓት ከይስማላና ሊበን ተውጣጦ ወደ አምባሸን እያቀና ባለበት ሰዓት አናብስቶቹ የቢትወደድ አያሌው መኮንን ብርጌድ አምባሸን መገንጠያ ወይም ረጅሙ ብሳና ላይ ደፈጣ በመያዝ ጉዳት ያደረሱበት ሲሆን በሌላኛው አቅጣጫ ኳላባካ ላይ ደፈጣ በመያዝ የጁላን ሰራዊት አይጨቤቶቹ ሲቀጠቅጡት ውለዋል። በዚህ የተሳካ ኦፕሬሽን በውል ያልታወቀ የስርዓቱ አገልጋይ አረመኔው ሰራዊት ሙትና ቁስለኛ ሆኗል። አረመኔው ስርዓትም ከሞት የተረፉትን ሊበን ሆስፒታል በጣረሞት ላይ ይገኛሉ። አገዛዙ ህዝብን ለማጎሳቆል የማይጠቅመው የድንቁርናና የሽብር መንገድ የለም ተባለም። ከዚህ ቀደም ህግ የሚያውቃቸውና መንግስት ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሽከርካሪዎች ገንዘብ የሚዘርፍ መሆኑም ይታወቃል። ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ በመፈጸም ከበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ጀምሯል። ከባህር ዳር በመርጦ ለማርያም መካነ ሰላም ኮምቦልቻ የሚወስደውና ወሎና ጎጃምን የሚያገናኘው ብቸኛ መንገድ ከመጋቢት 06 ቀን 2017 ጀምሮ እስካሁን ድረስ ማለትም ላለፉት 6 ወራት እንደዘጋው ይገኛል። በዚህ የውንብድና ተግባሩ ያረካው አረመኔው አገዛዝ ከሐምሌ 10 ቀን 2017 ዓ.ም ጀምሮ ከባህር ዳር ሞጣ ወደ አዲስ አበባ የሚወስደውን ዋና የአስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ ይገኛል። በመሆኑም በቀጣይ 3 ቀናት ውስጥ መንገዱ የማይከፈት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን እናሳውቃለን ሲል የአማራ ፋኖ አስታውቋል። ባሶሊበን የጁቤ ኮርክ።
በአንድ በኩል እየተዋጋን በሌላ በኩል ሰራዊቱን እያወያየን የአቅም ግንባታ ውይይቶችን እናደርጋለን። በ17 11 2017 ዓ.ም አብራጃት ብርጌድ ኮርክ ከተማ ላይ ታላቅ ጀብድ ፈጽሟል። በፋኖ ዘመድሁንና በአስር አለቃ በድሉ ዮሐንስ ዋና ምክትል አዛዥነት የሚመራው አብራጃት ብርጌድ በሐምሌ 17 የብርጌዱን ሻለቃዎችና ተወርዋሪ ኃይል ከግል ታጣቂዎች ጋር በማጣመር ኮርክ ከተማ ላይ ከባድ ትንቅንቅ በማድረግ ጀብድ ፈጽሟል። ውጊያው በሶስት ግንባሮች የተደረገ ሲሆን የእጅ ቦምቦችን በመጠቀም ሶስቱም ምሽግ ላይ የነበረን ጠላት ማስለቀቅ የተቻለ ሲሆን የተረፈው የአረመኔው ሰራዊት ጊዮርጊስ ቤተ ክርስቲያን ላይ ሮጦ ገብቷል። ወደ ጫካ የተበተኑ በርካታ ሚሊሻዎች እየተፈለጉ ይገኛሉ። በውጊያው ከ26 በላይ የጠላት ሰራዊት ሲደመሰስ 31 ቁስለኛ ተደርጓል። በሌላ በኩል የአማራ ፋኖ በጎጃም ከፍተኛ አመራሮች ማለትም አርበኛ ተሰማ ካሳሁን የአፋጎ እቅድና ስትራቴጂክ መምሪያ ኃላፊ፣ ዶክተር እንዳለማው ጤናው የአፋጎ ጤና መምሪያ ኃላፊ፣ ዶክተር ደመቀ አያሌው የአፋጎ ምክትል ጤና መምሪያ ኃላፊ፣ አርበኛ ዮሐንስ አያሌው የፖለቲካ መምህር ከአዲስ አለማየሁ ሰባተኛ ክፍለ ጦር መብረቁ አዋበል ብርጌድ አመራሮች ጋር በወቅታዊ የድርጅት አጀንዳዎች ዙሪያ ውይይት አድርገዋል። እንዲሁም የአማራ ፋኖ በጎጃም ድርጅታችን መጠበቅ ህዝባችን መጠበቅ ነው። ድርጅታችን ተቃዋሚ አሰራርን በማጎልበት በህዝባችን ፍላጎት የሚዘወር የትግል ስርዓት መዘርጋት የአፋጎ ተቀዳሚ ተግባር ነው። ይህንን ከመዘርጋት በተጨማሪ የትግል ተጠያቂነትን ማሳየትና የውስጥ አንድነትን እንዴት ማዳበር እንደሚቻል እንዲሁም በድርጅታችን የወረዱ መመሪያዎችን አተገባበርን በተመለከተ ከአምስተኛ ክፍለ ጦር የአረንዛው ዳሞት ብርጌድ ጋር ውይይት በማድረግ ቀጣይ የስራ አቅጣጫዎችን በመስጠት ጉባኤያችንን አጠናቀናል ብለዋል። ወደ ሌላኛው መረጃችን ስንሻገር በበላሳ ቆላ ሐሙሲት ምሽት ድል መመዝገቡ ተነገረም። የአምስተኛ ኮር ንቅናቄ ስጋት የሆነበት የምርኮኛው ብርሃኑ ጁላ መንጋ ምስራቅ በላሳ ቆላ ሐሙሲት ከተማን ለቆ በመሸሽ ላይ ያለ ከቀትር በኋላ ልማደኛው አምስተኛ ክፍለ ጦር በሰነዘረው ማጥቃት ከባድ ኪሳራ ደርሶበታል። አምስተኛ ክፍለ ጦር ጥቁር አንበሳ፣ ንስር፣ በላስ፣ ዞዛምባ፣ ጎንደር የበጋሻውና ፋና ክፍለ ጦሮች ተቀናጅተው የተላለፈው ልዩ አሃድ እስከ ምሽት 2 ሰዓት ለተከታታይ 5 ሰዓታት በመዋጋት በመፍረስ ላይ የሚገኘው ፈርጣጭ ሰራዊትን ድባቅ መተውታል። በሐሙሲት አውደ ውጊያ በርካታ ጠላት ሙትና ቁስለኛ ሲሆን የጦር መሳሪያና ትጥቆችም እንደተለመደው ከጠላት መማረክ ተችሏል። በሌላ መረጃችን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ አብይ አህመድና ስለ ብልጽግና መሪዎች አስገራሚ ንግግር ተናገሩ። በኢትዮጵያ አሁን ላይ በስልጣን ወንበር የሚገኙት አብይ አህመድና መሰሎች ከጠብ አጫሪነት ንግግር ተቆጥበው በአገሪቱ የውስጥ ችግሮች ላይ እንዲያተኩሩ ፕሬዝዳንት ኢሳያስ አፈወርቂ በሁለተኛው ክፍል ቃለ ምልልሳቸው መክረዋል። ፕሬዝዳንቱ ኤርትራ መወንጀል ሌላ ጣጣ ማምጣት እንደሚሆንና የከፋ ውጤት ከመጣ ማቆም እንደማይቻል አስጠንቅቀዋል። በተያዘው መረጃችን ተቃውሞ የበረታባቸው የጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከዞኑ የአገር ሽማግሌዎችና የሃይማኖት አባቶች ጋር መወያየታቸው ተሰማ። በደቡባዊ ትግራይ ዞን በኃይል የታገዘ አስተዳደር ለውጥ በማድረጋቸው ተቃውሞ የበረታባቸው የጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ትናንት ከዞኑ የአገር ሽማግሌዎችና የሃይማኖት አባቶች ጋር መወያየታቸው ተሰምቷል። የትግራይ ነጻነት ፓርቲ፣ የባይቶናና የአረና የጋራ ጥምረት ጊዜያዊ አስተዳደር በደቡባዊ ምስራቅ ዞን አንዳንድ አካባቢዎች በመላው ደቡባዊ ዞን ጸጥታ ኃይሎችን በማሰማራት በአስተዳደራዊ መዋቅሮች ላይ ወታደራዊ ዘመቻ ከፍቷል በማለት ከሷል። ሳልሳዊ ወያኔ በበኩሉ ፕሬዚዳንቱ በአስቸኳይ ከስልጣን እንዲወርዱ በክልሉ ሁሉን አካታች ጊዜያዊ አስተዳደር እንዲመሰረት በጠየቀበት መግለጫ ጀነራል ታደሰ ስልጣናቸውን ለአንድ የህወሓት ቡድን ልዩ ጥቅም አውለውታል በማለት መተቸቱ ይታወሳል። እንዲሁም የትግራይ ክልል ወቅታዊ ሁኔታ ምርጫ ለማካሄድ አስቻይ አይደለም፣ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች። በትግራይ ክልል 2018 ዓ.ም መጨረሻ እንደሚካሄድ የሚጠበቀውን ሰባተኛ ሀገራዊ ምርጫ ለማካሄድ አስቻይ ሁኔታ እንደሌለ በክልሉ የሚንቀሳቀሱት አረና ትግራይ ለዲሞክራሲ ሉዓላዊነትና ሳልሳዊ ወያኔ ትግራይ የተሰኙ የፖለቲካ ፓርቲዎች ተናግረዋል። የፓርቲዎቹ አመራሮች ለአሃዱ እንደተናገሩት በክልሉ ሰላማዊና ዲሞክራሲያዊ ምርጫ ለማካሄድ እንዲቻል የግዛት አንድነት፣ ሉዓላዊነት፣ ሰላምና ጸጥታ ጨምሮ መሟላት የሚገባቸው ጉዳዮች አሉ ብለዋል። ከፕሪቶሪያው ስምምነት በኋላ በፍጥነት መከናወን የሚገባቸው ተፈናቃዮችን ወደ ቀደመ ቀያቸው መመለስና ታጣቂዎችን ወደ ማህበረሰቡ መቀላቀልን የመሳሰሉ ተግባራት ባልተከናወኑበት እንዲሁም የክልሉ አንጋፋ ፓርቲ በውስጥ ችግር ውጥረት ላይ በሚገኝበት ሁኔታ ምርጫ ማካሄድ አይቻልም ብለዋል። የአረና ትግራይ ለዲሞክራሲያዊ ሉዓላዊነት ሊቀመንበር አቶ አምዶም ገብረስላሴ የመንግስት ተቋማት ያሉበት ሁኔታ የተደራጀ አይደለም፣ ከ3 በላይ የታጠቁ ኃይሎችም በክልሉ እየተንቀሳቀሱ ይገኛሉ። በዚህ ምክንያትም ሰባተኛው ሀገራዊ ምርጫ ማካሄድ የሚቻልበት ሁኔታ የለም ሲሉ ተናግረዋል።
ሊቀመንበሩ በተጨማሪም ይህንን የክልሉ ነባራዊ ሁኔታ ለኢትዮጵያ ብሔራዊ ምርጫ ቦርድ ማሳወቃቸውን አንስተዋል። የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉም በበኩላቸው በተነሳው ሀሳብ ይስማማሉ። ምርጫ ከማካሄድ በፊት አስቻይ ሁኔታዎችን መመልከት ይገባል የሚሉት አቶ አሉላ ከምርጫ በፊት ክልሉ ወደ ተረጋጋ ሁኔታ መሸጋገር እንደሚገባው፣ ምርጫ ከሰላምና መረጋጋት በኋላ መካሄድ እንዳለበት ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ተነጋግረዋል ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ ትግራይ በሰባተኛው ሀገራዊ ምርጫ እንድትሳተፍ የቦርዱ ቅርንጫፍ ጽሕፈት ቤት አስፈላጊውን ዝግጅት እያደረገ ነው፣ የመራጮች የግንዛቤ ማስጨበጫ ስራዎችም ተጀምረዋል ሲሉ ለአሃዱ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በሁሉም የሀገሪቱ ክልሎች ምርጫ ለማካሄድ የሚያስችለውን የቅድመ ምርጫ ዝግጅት በማካሄድ ላይ እንደሆነ አሳውቋል። በዚሁ ወደ መጨረሻው መረጃችን ስንሻገር የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ራሱን አጠፋም። የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሙሉነት ተክሉ ራሱን ማጥፋቱ ተነግሯል። እስካሁን ባለው መረጃ ራሱን እንዳጠፋ የተነገረ ሲሆን ነገር ግን ለምን ራሱን እንዳጠፋ ወይም የሞቱ መንስኤ ሌላ ስለመሆኑ ስልጣን ባለው አካል የተገለጸ ነገር የለም። አቶ ሙሉነት ተክሉ የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጮኮ ከተማ ከንቲባ ሆነውም አገልግሏል። ከዚህ ጋር በተያያዘ በሲዳማ ክልል ውስጥ የሙስናና የብልሹ አሰራር ወሬዎች እየተሰሙ ሲሆን በርካታ ግለሰቦችም እየተከሰሱ ይገኛሉ። በቅርቡ የክልሉ ጸጥታ ኃላፊ መታሰራቸው ይታወሳል። የአካባቢው የመብት ተሟጋቾች የክልሉ ከፍተኛ አመራሮች እንዲነሱና በሌሎች እንዲተኩ ጥያቄ እያቀረቡ ነው።